አላህ ተባረከ ወተዓላ አርአያ የሚፈልግ ሰው በሙሉ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲከተል ቁርአን ላይ አዞናል። መንገድ ላይ የወደቀን ቴምር አይተው የሰደቃ ቴምር ባይሆን አንስቼ በላው ነበር ብለዋል ዓለይሂ ሰላቱ ወሰላም። ሰደቃ መብላት ለሳቸው ሐራምና ክልክል ነው። ከመራባቸው የመጣ መንገድ ላይ የወደቀን ቴምር እንኳ አንስቶ ለመብላት አስበዋል። በተፈጥሯቸው ረሱላችን ዓለይሂ ሰላቱ ወሰላም ዝምተኛ ነበሩ። መናገር ያለባቸውን ለይተው ያውቃሉ። መናገር ያለባቸው ቦታ ላይ ይናገራሉ። ካልሆነ ዝምታ መልካም ነው፣ ጥቂቶች እንጂ አያደርጉትም ብለው ተናግረዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ፍሩ። አላህን ተባረከ ወተዓላ ለመፍራት ከሚያግዙ ነገሮች መሃል አንዱ የረሱልን ሰለላሁ ዐለይሂ ወሰለም አኽላቅና ስነ ምግባር አውቆ ተግባራዊ ማድረግ ነው። የነቢዩን ሰለላሁ ዐለይሂ ወሰለም አኽላቅና ስነ ምግባር ማወቅና መላበስ ተግባራዊ ማድረግ የአላህንም የሰው ልጆችንም ሐቅ እንድናቅና እንድንጠብቅ ያደርገናል። የረሱልን ሰለላሁ ዐለይሂ ወሰለም ስነ ምግባር ያወቀና የተላበሰ ሰው የጌታውን ሐቅ አያጎድልም፣ የሰዎችንም ሐቅ አይነካም። የረሱልን ሲራ ታሪካቸውን፣ አኽላቃቸውን አውቆ በዛ መሰረት ሕይወትን መምራት ሕይወታችን ላይ ደስተኛ እንድንሆን መጨረሻችን እንዲያምር ያደርጋል። አላህ ተባረከ ወተዓላ አርአያ የሚፈልግ ሰው በሙሉ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲከተል ቁርአን ላይ አዞናል። እነሆ በተወሰነ መልኩ የነቢን አኽላቅና ሁኔታቸውን አሕዋላቸውን ስናይ ነቢዩ ዐለይሂ ሰላቱ ወሰላም ጌታቸውን እጅጉኑ ያመሰግኑ ያወድሱ ነበር። ወደሱም ተጸጽተው ይመለሱ፣ እስትግፋርም ያበዙ ነበር። ሌሊት ላይ እግራቸው እስኪያብጥ ሁሉ ቆመው ይሰግዱ ነበር። ለምን ይሄን ታደርጋለህ ተብለው ሲጠየቁም ጌታውን የሚያመሰግን ጌታው የዋለለትን ጸጋ ውለታውን የሚመልስ ባሪያ መሆን የለብኝም እንዴ በማለት መልስ ሰጥተዋል። ከልክ በላይ ለአላህ ተባረከ ወተዓላ ይተናነሱም ነበር። ንጉሥና ነቢይ የሆነህ ከመኖር ወይም ደግሞ የአላህ ባሪያና ነቢይ የሆነህ ከመኖር የቱን ትመርጣለህ ተብለው ተጠይቀው የአላህ ባሪያና ነቢይ ይሆናለሁ ብለው ለአላህ ራሳቸውን ዝቅ አድርገው ዓብድ የሚለውን ባሪያ የሚለውን ማዕረግ መርጠዋል። አላህ ከሰጣቸው ኒዕማና ጸጋ ብዛት አንጻር ምንም ቢያደርጉ የጌታቸውን ኒዕማ ውለታውን መመለስ እንደማይችሉ ጠንቅቀው ስለሚያውቁ ሁሌ እስትግፋርን ያበዙ ነበር። አንድ ቦታ ላይ ብቻ ቁጭ ባሉበት 70 ጊዜ 100 ጊዜ አስተግፊሩላህ ወአቱቡ ኢለይህ ይሉ ነበር። ጌታቸውን የማመስገናቸው ራሳቸውን እንደ ወንጀለኛ የመቁጠራቸው ምልክት ነው። ዒባዳ ሲያበዙና ለጌታቸው በጣም ሲተናነሱ ወንጀላቸውን ሲፈሩና ሲሰጉ ባዩ ጊዜም ሶሓቦች ለምን ይሄን ታደርጋለህ? አላህ ተባረከ ወተዓላ ያለፈውንም ወደፊት ሊመጣ የሚችል ወንጀል ካለም አላህ ምሮህ ይቅር ብሎህ የለም እንዴ ተብለው ሲጠየቁ ጌታውን የሚያመሰግን የጌታውን ውለታ በተግባር የሚመለስ ባሪያ መሆን እወዳለሁ ብለዋል ዓለይሂ ሰላቱ ወሰላም። ጌታቸውን በጣም ይፈሩ ስለነበረም ንፋስን ደመናን በሚያዩበት ጊዜ በጣም ይጨናነቁ ነበር፣ ይፈሩ ነበር። የመፍራታቸው ምልክት ፊታቸው ላይ ይነበብ ነበር። ከዕለታት አንድ ቀን የምእምናን እናት አይሻ ረዲየላሁ ዐንሃ ያ ረሱለላህ፣ ሰዎች ደመና ሲያዩ ንፋስ ሲያዩ ዝናብ ሊጥል ነው ብለው ይደሰታሉ። አንተ ግን ንፋስ ሲመጣ ደመና ሲመጣ ትፈራለህ፣ ምንድን ነው ስትላቸው አላህ ተባረከ ወተዓላ ከዚህ በፊት በዝናብ ያጠፋቸው በንፋስ ያጠፋቸው ሰዎች አሉ። እንደው እኛንም አላህ በንፋስ ሊያጠፋን ይሁን እያልኩኝ ተጨንቄ ነው ምፈራው ብለዋል ዓለይሂ ሰላቱ ወሰላም። አላህን ከመፍራታቸው ጋር በሌላ በኩል ደግሞ ጀግናም ጭምር ነበሩ ረሱላችን ዓለይሂ ሰላቱ ወሰላም። ጀግንነት ጥንካሬ የሚያስፈልግበት ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ጀግና ነበሩ፣ ደፋር ነበሩ። ከዕለታት አንድ ቀን መዲና ከተማ ዳርቻ ላይ ኃይለኛ የሚያስደነግጥ ድምፅ ተሰምቶ ሰዎች ሁሉ ወደ ድምፁ የተሽቀዳደሙ ሲሄዱ ረሱሉ ዓለይሂ ሰላቱ ወሰላም ከሁሉም በፊት ቀድመው ሄደው ያለውን ነገር አጣርተው ባዶ ፈረስ ላይ ሰይፋቸውን አንጠልጥለው ሰዎች ወደ ድምፁ የሄዱ እሳቸው ሲመለሱ አግኝተዋቸው ለንቱራዑ ለንቱራዑ ብለዋቸዋል። አታስቡ፣ የሚያስፈራ የሚያስደነግጥ ነገር የለም ብለዋቸዋል። ሌሎች ሰው ተሰብስቦ ተጠራርቶ እስኪሄድ እየጠበቁ እሳቸው ግን ለብቻቸው ባዶ ፈረስ ላይ እየጋለቡ ሰይፋቸውን አንጠልጥለው ያለውን ችግር አጣርተው መጥተዋል። አላህን ተባረከ ወተዓላ የሚፈራ ሰው ሌሎች ነገሮችን አይፈራም። ለአላህ የሚተናነስ ሰው ለሌሎች ነገሮች የበታችነት አይሰማውም። ነቢያችን ሰላቱ ወሰላም ቻይና ታጋሽም ጭምር ነበሩ። ባህሪያቸው ለስለስ ያለ ሰውም ነበሩ። አንድ ገጠር የሚኖር ሰው መጥቶ ከኋላ ጋቢያቸውን ጎትቶ አንቆ ይዟቸው አንገታቸው ላይ ሁሉ የጎተተው የጋቢው ምልክት ሰንበሩ እስኪታይ ድረስ ረሱልን ጎታቸው ዓለይሂ ሰላቱ ወሰላም። መጨረሻ ላይ ዞር ብለው አይተውት ፈገግ ብለዋል። አንተ ሙሐመድ ሆይ አላህ አንተ ጋር ካስቀመጠው ንብረት ገንዘብ ስጠኝ ብሏቸዋል። ጎቶ አንገታቸውን ከማቁሰሉ ጋር ያ ሙሐመድ ብሎ በማይገባ ስም የአክብሮት ስማቸውን ያ ረሱለላህ ያ ነቢየላህ የሚለውን ትቶ አደብ በጎደለው መልኩ ከመጥራቱ ጋር አላህ አንተ ጋር ካስቀመጠው ገንዘብ ስጠኝ ከአባትህ ገንዘብ ሳይሆን ብሎ ጠንከር ከማለቱ ጋር ነቢዩ ዓለይሂ ሰላቱ ወሰላም ዞር ብለው አይተውት ፈገግ ብቻ ነው ያሉት። ከዛ በኋላም ስጡት ብለው የጠየቀውን ነገር እንዲያገኝ አድርገዋል። ለሰዎች ጸባያቸው ለስለስ ያለ ነበር፣ ቻይ ነበሩ፣ ታጋሽ ነበሩ። የእሳቸው ተከታይ ነኝ የሚል በሙሉ መልካም ስነ ምግባራቸውን በሰማ ቁጥር እኔስ እንዴት ነኝ ሊል ራሱን ከሳቸው ሊያነጻጽርና የሚችለውን ያክል አኽላቃቸውን ሊላበስ ይገባዋል። አነስ ብኑ ማሊክ የሚባል ታዋቂ ሶሓቢ አለ። ለ10 ዓመት ገደማ ረሱልን ዓለይሂ ሰላቱ ወሰላም ሌት ተቀን ሀገር ውስጥም መንገድና ጉዞ ላይ ሲሆኑም አብሯቸው የሆነ የኻደማቸው ያገለገላቸው ግለሰብ ከሳቸው ጋር የነበረውን ቆይታ ሲናገር ረሱልን ዓለይሂ ሰላቱ ወሰላም ለ10 ዓመት ኻድም ያለሁኝ ሀገር ውስጥም መንገድም ላይ ሆነን አንድ ቀን እንኳ እጭ ብለውኝ አያውቁም። ያደረግኩትን ነገር ለምን አደረግ፣ እንዲደረግ የፈለጉትን ነገር ሳላደርገው ከደረሱ ለምን ሳይደረግ ቆየ ብለውኝ አያውቁም ብለው ረዲየላሁ ዐን አነስ ወሰለላሁ ዐላ ሙሐመድ። በእጃቸው ረሱሉ ዓለይሂ ሰላቱ ወሰላም ማንንም መተው አያውቁም። ሰራተኛም ይሁን ሴቶችን ምስቶቻቸውንም ይሁን ጂሃድ ያደረጉ የአላህ ጠላቶችን ጦር ሜዳ ላይ መተው ካልሆነ በስተቀር ለራሳቸው መበቀልን አያውቁም ነበር። የአላህ ድንበር ሲነካ፣ ወንጀል ሲሰራ፣ ሸሪዓ ሲጣስ ግን ማንም የማያውቃቸው ይመስሉ ነበር። ወንጀልን ሲያስጠነቅቁ ድምፃቸው ጮክ ይል ነበር። እፊት ለፊታቸው ያለን ጥቃት ለማድረስ የተዘጋጀን ሰራዊት የሚያስጠነቅቁና መመሪያ የሚሰጡ እስኪመስል ድረስ። ነገር ግን ራሳቸው ሲነኩ፣ የግል ሐቃቸው ሲነካ ቀደም ሲል እንደተጠቀሰው ፈገግ ብለው ከማሳለፍ ውጪ ምንም አያደርጉም ነበር። ከአኽላቃቸው ማማር የመጣ በንግግር ደረጃ መጥፎ ንግግር አይናገሩም። በተፈጥሯቸውም ፋሒሽ አይደሉም። አላህ ሲፈጥራቸው ጸያፍን ነገር የሚናገር መጥፎን ነገር ሰዎች የሚጠሉትን የሚዘገንናቸውን ነገር የሚያደርግ ፍጡር አድርጎ አልፈጠራቸውም። ራሳቸውም ደግሞ እንዲህ አይነትን ነገር ፈልገው የሚያደርጉ አልነበሩም። የሚሳደቡ የሚራገሙም አልነበሩም። ማካነ ሰባበን ወላ ለዓና፣ ሰውንም ይሁን እንስሳትን አይሰድቡም ነበር። ሲሳደብ የሰሙትንም ሰው ያወግዙ ነበር። ሙስሊም አይሳደብም ይሉ ነበር ዓለይሂ ሰላቱ ወሰላም። ሁለት ነገሮች ምርጫ ከቀረቡላቸው ገር የሆነውን ይመርጡ ነበር ዓለይሂ ሰላቱ ወሰላም። ሁለት ምርጫ ካለ ከቀረቡ ምርጫዎች ይበልጥ ገር የሆነውን ቀላል የሆነውን ይመርጡ ነበር። ቀላልና ገር የሆነውን የሚመርጡት ወንጀል እስካልሆነ ድረስ ነው። አንደኛው ወንጀል ከሆነ ግን ከምንም በላይ ወንጀሉን ይርቁት ይሸሹት ነበር። ቸርና ለጋስም ሰው ነበሩ ዓለይሂ ሰላቱ ወሰላም። የተጠየቁትን ነገር ማድረግ እየቻሉ ከመስጠትና ከማድረግ ወደ ኋላ አይሉም ነበር። ለአንድ ግለሰብ ብቻ ትልቅ ሜዳ ላይ የነበረን አንድ ሜዳ አንድ ሸለቆ የሞላን በግ ለአንድ ግለሰብ አሳልፈው ሰጥተዋል። እንዲህ አይነትን ቸርነትና ለጋስነት አይቶ ስለማያውቅ ግለሰቡ ወደ ሀገሩ ሰዎች በጎቹን እየነዳ በመሄድ ወገኖቼ ሆይ ስለሙ፣ ሙሐመድ ድህነትን የማይፈራን ሰው አሰጣጥ ነው የሚሰጠው ብሏቸዋል። እነሱ ዘንድ ዱንያ ትልቅ ነገር ናት። ዱንያ ያለው ሰው ሁሉም ነገር እንዳለው ስለሚቆጥሩ እሱ ከረሱሉ ዓለይሂ ሰላቱ ወሰላም ሰፊ ስጦታን ስላገኘ ሌሎችም ነቢ ጋር ዓለይሂ ሰላቱ ወሰላም እንዲሄዱ እንዲሰልሙ በመፈለግ እንጂ ከረሱል ጋር ዓለይሂ ሰላቱ ወሰላም ያሉና የሰለሙ ሁሉ ጥቅምን መሰረት አድርገው የሰለሙ ናቸው ማለት ግን በጭራሽ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው አኽላቅና መለያ አንዱ የዱንያን ፍቅር ከልባቸው አውጥተው ጥለው ነበር። ዱንያን በቁጥጥራቸው ስር ማድረግ ከመቻላቸው ጋር ማለት ነው። አላህ ተባረከ ወተዓላ ዱንያ ላይ የፈለጉትን ያክል ጊዜ የፈለጉትን ነገር ሁሉ እያገኙ ለሁሌም እንዲኖሩና ወይም አላህ እስከሻው ድረስ እንዲኖሩና ሞተው ከጌታቸው እንዲገናኙ ምርጫ አቅርቦላቸው ከጌታቸው መገናኘትን መርጠዋል ዓለይሂ ሰላቱ ወሰላም። ዱንያ ላይ የመኖር ፍላጎት አልነበራቸው። በዱንያ አይታለሉም ነበር። ለተከታታይ ሳምንታት፣ ወራት ቤታቸው ውስጥ እሳት አይለኮስም፣ ድስት አይጣድም ነበር። ታዲያ ምን ትበሉ ነበረ ለወራት ድስት ካልተጣደ እሳት ካልተለኮሰ ተብሎ ሲጠየቁ ምግባችን ቴምርና ውሃ ነበር ብለዋል። ለማኝ ሁሉ መጥቶ ቤት ውስጥ ከሶስት ፍሬ ቴምር ውጪ የሚሰጡት ነገር አጥተው ሕፃን ልጅ ይዛ ለመጣች ሴት እናት ሶስት ፍሬ ቴምር ተሰጥቷት ሁለቱን ለሕፃኖቿ ጉርሳ ሶስተኛውን ልትጎርስ ስትል ሕፃኖች ቀምተዋት አይሻ ማዘኗን ለረሱል ሰለላሁ ዐለይሂ ወሰለም ነግራቸዋለች። የቤቷ ውስጥ የረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ከሶስት ፍሬ ቴምር በላይ ምግብ አልነበረም። ቴምሮች ደረጃቸው ብዙ ነው። የጥራት ደረጃቸው አይነታቸው የተለያየ ነው። ረሱሉ ዐለይሂ ሰላቱ ወሰላም ሆዳቸውን የሚሞሉበት ከጥራት አንጻር ዝቅተኛ ደረጃ ላይ ያለ ደቅል የሚባልን ቴምር እንኳ እንደ ልባቸው አያገኙም ነበር ዐለይሂ ሰላቱ ወሰላም። መንገድ ላይ የወደቀን ቴምር አይተው የሰደቃ ቴምር ባይሆን አንስቼ በላው ነበር ብለዋል ዐለይሂ ሰላቱ ወሰላም። ሰደቃ መብላት ለሳቸው ሐራምና ክልክል ነው። ከመራባቸው የመጣ መንገድ ላይ የወደቀን ቴምር እንኳ አንስቶ ለመብላት አስበዋል። ረሱሉ ዐለይሂ ሰላቱ ወሰላም እና ቤተሰቦቻቸው ለተከታታይ 2 ቀናት የገብስ ዳቦ እንኳ ጠግበው በልተው አያውቁም ተብሏል ዐለይሂ ሰላቱ ወሰላም። በሞቱበት ጊዜ ለቤተሰቦቻቸው ወርቅም ይሁን ብርን ወይም ደግሞ ግመልና በግን አስተርፈው አስቀምጠው አልሞቱም። የነበራቸው ካባ እንኳ የሆነ ሰዓት ላይ ለቤተሰቦቻቸው ቀለብ አልቆ ከጎረቤታቸው ወይም ከሳቸው በአቅራቢያ ከሚገኝ አይሁዲ እህል ሲያመጡ ካባቸውን አስይዘውት ሳይከፈል ሳይመለስ ካባው እዛው እያለ ነው የሞቱት ዐለይሂ ሰላቱ ወሰላም። ትክክለኛ ዙህድ የሚባለው ይሄ ነው። ከፈለክ ጋራዎችን ወርቅ ላርግልህ እያላቸው መላኢካ መጥቶ አልፈልግም፣ ሳገኝ በልቼ አመስግኜ ሳጣ ደግሞ ታግሼ መኖር ይሻለኛል ብላ ዱንያን ልቡ እየፈለጋት እየጓጓላት ሳያገኛት ቀርቶ ቸላ ያለ ሰው የተዋት ሰው ዛሂድ አይባልም። ትክክለኛ ዙህድ የሚባለው ዱንያን ቸላ ማለት የሚባለው ዱንያ ሙሉ በሙሉ ወደ አንተ እየመጣች አልፈልግሽም ብለህ ከዱንያ መሸሽ ነው። ነቢዩ ሰላቱ ወሰላም ዱንያን በትንሹ አቻችሎ አብቃቅቶ ከማለፍ የመጣና በጣም ተናንሰው ዝቅ ብለው ከመኖራቸው የመጣ በተከበረው እጃቸው ልብሳቸውን ይሰፉ ነበር። የተቀደደ ልብሳቸውን ሰፍተው ይለብሱ ነበር። የተቀደደ ጫማቸውን ይሰፉ ነበር። ቤት ውስጥ ሆነው ከቤተሰቦቻቸው ጋር መሰራት ያለበትን ስራ ይሰሩ ነበር። አዳን ሲሰሙ ቤተሰቦቻቸውን እንደማያውቋቸው ነገር ሁሉ ጥለዋቸው ይወጡ ነበር። ትልቅነት የሚለካው ራስን ከፍ ከፍ በማድረግ ያማረ ልብስ በመልበስ አይደለም። ትልቅነት ለአላህ በመተናነስ ነው። ለሰዎች ራስን ዝቅ በማድረግ ነው። ሰዎችን ከመበደል በመጠንቀቅ ነው። ሲያጠፉ አጥፍቻለሁ ሲባል ከአቅመ ደካሞችና ከምስኪኖች ጋር ባላቸው ከሞተባቸው ወይም ደግሞ ባላቸው ከፈታቸው ባለ ጉዳይ ሴቶች ጋር ጉዳያቸውን ለማስፈጸምና ለማገዝ የተለያየ ቦታ ይሄዱ ነበር።
አቅመ ደካማ የሆነ ሰው ለምግብ ከጠራቸው ይሄዱ ነበር። የአንድ በግ ኮቴ ቀቅሎ እንኳ ና ቢለኝ ግብዣ እሄዳለሁ ብለው ነበር ዓለይሂ ሰላቱ ይሉ ነበር ዓለይሂ ሰላቱ ወሰላም። ሓጃ ያላቸው ሰዎችን ሓጃ በቻሉት ልክ ያወጡ ነበር። አንዲት ሕፃን ሴት ጉዳይ አለኝ ብላ አስከትላቸው እስከ መዲና ከተማ ጫፍ ድረስ ትሄድ ነበር። የተኛም ሰው መጥቶ ሰላም ካላቸው ቀድሞ እሱ እጁን ከእጃቸው እስካላላቀቀ ድረስ ሸሽተውት ወይም ተጠይፈውት እጃቸውን ከሱ እጅ አያስወጡም፣ አያለያዩም ነበር ዓለይሂ ሰላቱ ወሰላም። ሕፃናትን መንገድ ላይ ሲያገኙ አሰላሙ ዓለይኩም ይሉ ነበር። ከሕፃናት ጋር ይጫወቱ ነበር። እጁ ላይ ያዩትን መጫወቻ ሌላ ጊዜ ካጡት ከአንድ ሕፃን እጅ ላይ ያ መጫወቻ የት ሄደ ብለው ሀገርን የሚመሩ ዓለይሂ ሰላቱ ወሰላም ታላቅ ሰው ሕፃናት ጋር ቆመው ይጫወቱ ይቀልዱ ነበር። ከአዋቂዎችም ጭምር ይቀልዱ ነበር። አንተም ትቀልዳለህ እንዴ ሲሏቸው አዎን እቀልዳለሁ፣ ምቀልደው ሐቅን ብቻ በመናገር ነው እንጂ ብለዋል ዓለይሂ ሰላቱ ወሰላም። በተፈጥሯቸው ረሱላችን ዓለይሂ ሰላቱ ወሰላም ዝምተኛ ነበር። መናገር ያለባቸውን ለይተው ያውቃሉ። መናገር ያለባቸው ቦታ ላይ ይናገራሉ። ካልሆነ ዝምታ መልካም ነው፣ ጥቂቶች እንጂ አያደርጉትም ብለው ተናግረዋል። የተናገሩ እንደሆነም ሐቅን ኸይርን ነበር የሚናገሩት። በሚናገሩበት ጊዜም ከሰሓቦቻቸው ጋር በሚገናኙበት ጊዜም ፊታቸው ላይ ፈገግታ ይታይ ነበር። ما رأيت رسول الله صلى الله عليه وسلم منذ أسلمت إلا متبسما ብሏል አንዱ ሰሓባቸው። ከሰለምኩ ጀምሮ ረሱልን አይቻቸው አላቅም፣ ሁሌም ሳያቸው ፊታቸው ላይ ፈገግታ የሚነበብ የሚስተዋል ሆኖ እንጂ ብላ። አኽላቃቸው ስነ ምግባራቸው ገር ነበር። ቀላል ሰው ነበሩ። ማንኛውም ሰው የሚቀርባቸው ልበደንዳና አልነበሩም፣ ኮስታራ አልነበሩም። ሁለቱንም አላህ ሰብስቦላቸው ነበር። አንዳንዶች ከልክ በላይ ኮስታራ ሆነው ሰው ይሸሻቸዋል። ሌሎች ደግሞ ከልክ በላይ የሚቀሉ ሆነው ሰው ከልክ በላይ ቀርቧቸው ክብራቸውን ያጣሉ፣ ክብራቸው ይነካል። ነቢ ዓለይሂ ሰላቱ ወሰላም በሁለቱም መካከለኛ የሆነን አካሄድ ይሄዱ ነበር። ሲናገሩ ሰሓቦቻቸው አንገታቸውን ደፍተው አሞራ እንደተቀመጠበት ሰው አንገታቸውን ደፍተው አቀርቅረው ንግግራቸውን ይሰሙ ነበር። ነቢዩ ንግግራቸውን ሲያበቁ ሰሓቦቻቸው ይጫወቱ ነበር። አብረው ከሰሓቦቻቸው ጋር እየተጫወቱ የሚያስቅ ነገር ካለም ይስቁ ነበር። ከሰሓቦቻቸው ጋር ተመሳስለው ዝቅ ብለው ኖረው ሰሓቦቻቸውን ማስተማር፣ ችግራቸውን አውቀው አማክረዋቸው መፍታት ችለዋል። ነቢ ሙሐመድን የማያቅ ሰው ድንገት ከመጣ ከሰሓቦቻቸው ጋር ተቀላቅለው በተቀመጡበት ነቢ ሙሐመድ ማለት የተኛው እንደሆነ አያውቅም ነበር። አዩኩም ሙሐመድን ብለው ይጠይቅ ነበር። ለሳቸው ተብሎ ለየት ያለ ምንጣፍ፣ ለሳቸው ተብሎ ለየት ያለ መቀመጫ፣ ለየት ያለ ልብስ አይደረግላቸው ነበር። አዲስ የመጣ ሰው ሙሐመድ የቱ ነው ብሎ ነበር የሚያውቃቸው። ከሰሓቦቻቸው ጋር መንገድ ከሄዱ ሰሓቦች የሚሰሩትን ስራ አብረው ይሰሩ ነበር። አንደኛ ውሃ ሊቀዳ ከሄደ እሳቸው እንጨት ይለቅሙ ነበር። ሲበሉ ተደግፈው በኩራት መልኩ አይበሉም ነበር። መተናነስን ከመውደዳቸው ለጌታቸው ከመተናነሳቸው አልፎ ለኡማቸው መተናነስን አስተምረዋል። ከእሳቸው አኽላቅና መለያዎች አንዱ ሐያ ነበር። አይነፋር ነበሩ ዓለይሂ ሰላቱ ወሰላም። ጓዳ ውስጥ ካሉ ልጃገረዶች ከሙሽራ የበለጠ ሐያ ያደርጉ ነበር ዓለይሂ ሰላቱ ወሰላም። ሐያ ኸይርን እንጂ አያመጣም ብላ ሐያ ታበዛለህ ብሎ ወንድሙን የሚመክርን ሰው ባዩበት ጊዜም ተወው፣ ሐያ ኸይርን እንጂ አያመጣም ብላ ሐያ የሌለው ኢማን የለውም ተብሏል። ከመሆኑም ጋር ሐያ ሐቅን ከማወቅ እንዳይከለክለንም አስጠንቅቀዋል ዓለይሂ ሰላቱ ወሰላም። የረሱሉ ሐያ በንግግራቸው፣ ባለባበሳቸው፣ በእርምጃቸው፣ በእይታቸው ይገለጽ ነበር። ከረሱሉ መገለጫ አንዱ ኡመታቸውን ለማዳን እጅጉን ይጨነቁ ነበር፣ ይጓጉ ነበር፣ ይጥሩ ነበር። አንድን ሰው ሕይወት ለማዳን ከአላህ ለማስተዋወቅ ሌት ተቀን ይለፉ ነበር። የታመመን ሄደው ይጠይቁ ነበር። የተቸገረን ይረዱ ነበር። በዚህ ከአላህ እንዲተዋወቅ ያደርጉት ነበር። ኻቲማውን እንዲያስተካክል፣ ተስፋ እንዳይቆርጥ ዱዓ እንዲያደርግ ይመክሩ ነበር። አይሁዲ የሆነ ሕፃን ታሞ ሄደው ዘይረውት መጨረሻ ላይ ላኢላሃ ኢለላህ በል ብለውታል። ወደ አባቱ ሲያይ አቡልቃስምን ሙሐመድን ታዘዘው ብሎት መጨረሻ ላይ ሕፃኑ ልጅ ጣርሞት ላይ ሆኖ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ ነቢዩ ፊታቸው በፈገግታ ተሞልቶ በእኔ ምክንያት አላህ ከእሳት ያዳነው ጌታ ይመስገን እያሉ ከቤት ወጥተዋል።
የትኛውም ሰው ከጌታው ጋር ተዋውቆ እስልምናን ይዞ እንጂ እንዲሞት አይፈልጉም ነበር። ከዕለታት አንድ ቀን ከፈጅር በኋላ ሚንበር ላይ ወጥተው እስከ ዙሁር አስተምረዋል። ዙሁር ሶላትን ሊሰግዱ ወርደው ከዙሁር በኋላ ተመልሰው ሚንበር ላይ ወጥተው እስከ ዐስር አስተምረዋል። ለዐስር ወርደው ሶላታቸውን ሰግደው ድጋሜ ሚንበር ላይ ወጥተው እስከ መግሪብ አስተምረዋል። ከአሁን ቀደም የሆነውንም ወደፊት የሚሆነውን በሙሉ አላህ ያሳወቃቸውን ለሶሓቦቻቸው አሳውቀዋል። ኸይርን ሁሉ ነግረውናል። ኸይርን የፈለገ የእሳቸውን መንገድ ተከትሎ ሊሄድ ይገባዋል። ሸርን ሁሉ አስጠንቅቀውናል። ሸርን የሚፈራ ሰው እሳቸው ሸር ያሉትን ቢድዓን፣ ሽርክን፣ ወንጀልን ሊርቅና ሊጠነቀቅ ይገባዋል። እሳቸውን የታዘዘ ሱናቸውን የተከተለ በሁለቱም ዓለም ሰላምን፣ ደስታን፣ የውስጥ እርካታን ያገኛል። የእሳቸውን ሱና ቸላ ያለ ስሜቱን የተከተለ በጀህልና የተመራ በአዱንያም በአኼራ ዕድለቢስ ይሆናል። የውስጥን ሰላም ሊያገኝ አይችልም። ሙሉ ሰው መሆን የፈለገ ሰው የእሳቸውን መንገድ ሊከተል ይገባዋል። በሁሉም የህይወት ዘርፍ ላይ ሱናቸውን ሊማር ይገባዋል። ሲራቸውን ሊያጠና ይገባዋል። የእሳቸው ሲራና ሱና ማለት ተውሂድ ማለት፣ ፊቅህ ማለት፣ ሙዓመላ ማለት ነው። ሁሉም ህይወታችን ላይ ሊገጥሙን የሚችሉ ነገሮች ነቢ ዓለይሂ ሰላቱ ወሰላም ወይም በተግባር ወይም በንግግር ሰርተው አሳይተውናል። በዚህ መሰረት የሄደ ሰው፣ እሳቸው ሱና መሰረት የተጓዘ ሰው፣ ያዘዙትን የታዘዘና የከለከሉትን የተከለከለ ሰው የአዱንያ ህይወቱ ቀላል ገር ይሆንለታል። የውስጥ ሰላምን ረፍትን ያገኛል። መጨረሻ ላይ ይህ ጉዞው ይህ መንገዱ ለጀነት ያበቃል። ثم صلوا وسلموا على خير البرية وأزكى البشرية ومن ترتاح النفوس بالصلاة عليه وتشتاق لرؤيته، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك وخليلك محمد وعلى آله وأزواجه وذرياته وأتباعه إلى يوم الدين، وارض اللهم عن خلفائه الراشدين وبقية صحابته أجمعين وعنا معهم برحمتك يا رحمن يا رحيم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين، واجعل بلدنا هذا آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وألف بين قلوبنا على الحق، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم اهدنا لأحسن الأخلاق، اللهم اهدنا لأحسن الأخلاق، اللهم اهدنا لأحسن الأخلاق، واصرف عنا مساوئها. اللهم ارزقنا حبك وحب نبيك وحب عمل يقربنا إلى حبك، ووفقنا لاتباع سنة نبيك. اللهم وفقنا لاتباع سنة نبيك.